በአዲስ ቪዲዮ ተመልሻለሁ ቤተሰብ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በትህትና ተጋብዛችኋል። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ተትረፍረፍ ይበልልኝ። በመጀመሪያ ለክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰን ብያለሁ። ዛሬ ወደ እናንተ ይዤላችሁ የመጣሁትን ቤተሰብ ቆንጆ የሆነ የጾም አማራጭ የጥቅል ጎመንና የካሮት የድንች አልጫ አሰራር ነው። ትወዱታላችሁ ብዬ አስባለሁ። ወደ አሰራሩ እንሄዳለን፣ ተከታተሉኝ። እዚህ ጋር እንደምትመለከቱት ድስት ጥጃለሁ። ከድስቴ ላይ ትንሽ ዘይት ጨምሬያለሁ። በደቃቁ ከትፌ ያዘጋጀሁት ሽንኩርት አለ፣ እሱን ጨምሬያለሁኝ። ሽንኩርቴን በዘይቱ ካበሰልኩኝ በኋላ አንድ ማንኪያ ነጭ ሽንኩርትና ጅንጅብል አብሮ የተፈጨ ጨምራለሁ። ቆንጆ የሆነ የጥቅል ጎመን በካሮትና በድንች አሰራር ነው። ጊዜና ጉልበት ቆጣቢ የሆነ በቀላል ዘዴ የሚሰራ አሰራር ነው። ሁላችሁም እንደዚህ በዚህ መልኩ ሰርታችሁ ተመገቡ ማለት ነው እወዳለሁ። አሁን ሽንኩርቴ ስለበሰለ ነጭ ሽንኩርትና ጅንጅብል ጨምሬያለሁኝ። ነጭ ሽንኩርቱንና ጅንጅብሉን አብሬ ከሽንኩርቱ ጋራ የተወሰነ ካበሰልኩት በኋላ ካሮት ነው የምጨምረው። እንዴት እንደሚጣፍጥ ልነግራችሁ አልችልም። ቆንጆ የሆነ አሰራር ነው። ካሮቴ እንደዚህ እንደምትመለከቱት በረዣዥሙ ከትፌ ያዘጋጅቼ ነበረ። እሱን ጨምሬያለሁ። በመጀመሪያው ግብአቶቹን ያላሳየኋችሁ አንደኛ ነገር ቪዲዮ ማስረዘም ነው የሚሆነው። ሁለተኛ ነገርም ደግሞ ያው እኛ የራሳችንን ቪዲዮ የምንሰራ ልጆች ታውቃላችሁ፣ በጣም ነው ቪዲዮ እንደዚህ ሲሰራ ጊዜ የሚፈልገውና ከዛ አንጻር ነው ቤተሰብ እንደዚህ በዚህ መልኩ እያበሰልኩት ነው። አሁን ከዚህ ላይ ትንሽ ግማሽ ማንኪያ እርድ እጨምራለሁኝ። እርዱን የተወሰነ ከሽንኩርቱ ከካሮቱ ጋር ጥብስ ካደረኩኝ በኋላ ጥቅል ጎመኔን በረዣዥሙ ከትፌ አጥቤ አዘጋጅቻለሁ። እሱን ነው የምጨምረው። ካያችሁት ከለሩ ራሱ እንዴት እንደሚያምር። ያው ብዙን ጊዜ አልጫ ስንሰራ እርድ የምንጠቀመው አብሶ ለከለሩ ነውና ደስ የሚል color መጨረሻ ላይ እንዲኖረው ያደርገዋል። አሁን ይበቃዋል ብዬ አስባለሁ። ጥቅል ጎመኔ እንደምትመለከቱት በደንብ አጥቤ እንደዚህ በሩዝ ማንጠፍጠፊያ አድርጌ ውሃው ተንጠፍጥፎልኛል። አሁን እጨምራለሁኝ። ያው እዚህ ጋር እንግዲህ ፍጥነት ላይኖረኝ ይችላል። በአንድ እጃችሁ ሲሆን ብዙም ፍጥነት አይኖራችሁም እና በዚህ መልኩ ጨምሬዋለሁ። አሁን እንትን እለዋለሁ፣ እቀላቅለዋለሁ። ለምን ካልተቀላቀለ ከስር ያለው ሽንኩርቱ ካሮቱ እንዳይቃጠልብን። ስለዚህ በደንብ ከቀላቀልኩትኝ በኋላ ክድን እናደርገዋለሁኝ። እንደዚህ ስታዩት ያው እንግዲህ ለእናንተ በእርግጥ መናገር ባይጠበቅብኝም ድስቱ አነስ ያለ ይመስላል። ግን ያው ጎመን እንደሚታወቀው በጥሬው እንደዚህ ሙልት ይላል። መጨረሻ ላይ ግን ትንሽ ነው የሚሆነውና ለዛ ነው እንደዚህ በዚህ መልኩ ከቀላቀልኩትኝ በኋላ ክድን አድርጌ ደግሞ ብስል ሲል ተመልሼ እመጣለሁ። ቪዲዮውን ግን like ማድረጋችሁን አትርሱ። አሁን ከድነዋለሁኝ። በዚህ መልኩ ከድኜዋለሁ። አያችሁት? በዚህ መልኩ እየበሰለ ነው ያለው። ሽታው ራሱ wow ነው፣ ከሩቅ ነው የሚጣራው። ቆንጆ የሆነ የጥቅል ጎመን አሰራር ነው። አሁን ትንሽ የተወሰነ ይብሰልና ከዚህ ላይ ድንች ከትፌ አዘጋጅቻለሁ። እሱን ነው የምጨምርበት። በነገራችን ላይ የዚህ ሀገር እንትን ጥቅል ጎመን እንደኛ ሀገር አይደለም፣ ተሎ ብሎ ነው የሆነ ብስል የሚለው ማለት ነው። እና እንግዲህ መጀመሪያ ላይ አይታችኋል በረዣዥሙ የከተፉትኝ፣ ግን እንደዚህ ሲበስል እንትን እንደኛ ሀገር አይሆንም ማለት ነው። ብቻ ደስ ይላል። ግን ቢሆንም ደግሞ ጣዕሙም ሆነ እንደዚህ ሲታይ እንደኛ ሀገር አይደለም፣ እውነት ለመናገር ማለት ነው። በእውነት እኔ እንጃ የኛ ሀገር ሁሉ ነገር ይጣፍጣል። ለዚህ ሀገር ግን ከለሩ ልክ እንደኛ ሀገር ቢሆንም መጣፈጡ ግን ምን የፈለገ ነገር ተጨንቃችሁ ብትሰሩት አይጣፍጥም እንደኛ ሀገር ማለት ነው። ድንችን ከጨመርኩኝ በኋላ ከዚህ ጋር ትንሽዬ ጨው ጨምሬያለሁ። ጨዌን ከጨመርኩኝ በኋላ እንደዚህ ቀላቅለዋለሁኝ። ጎመኑ እዚህ ጋር ሲታይ ልክ በደቃቁ እንደተከተፈ ነው የሚመስለው ማለት ነው። እና እንደኛ ጋር አይደለም። ይሄ ቃሪያ ነው የሚያቃጥለው ቃሪያ እና የሚያቃጥለውን ቃሪያ እንደ ፍላጎታችን የሚያቃጥል ነገር የምንወድ ከሆነ የሚያቃጥል ቃሪያ መጨመር እንችላለን። የማያቃጥል ነገር የማንወድ ከሆነ ደግሞ የፈረንጁን ቃሪያ እንደዚህ በዚህ መልኩ መጨመር እንችላለን። አሁን እየበሰለ ነው ያለው። በዚህ መልኩ በስሏል። ይበቃዋል ብዬ አስባለሁ ቤተሰብ። እኔ ሁለት አይነት ቃሪያ ነው የጨመርኩበት። አሁን ጋዜን አጠፋለሁ። ጋዜን አጥፍቼ ሳህን ላይ አድርጌ ተመልሻለሁ ቤተሰብ። ይህንን ይመስላል። በሳህን ላይ አድርጌ እንደምትመለከቱት ስንግም አለ፣ ቆንጆ የሆነ ስንግ። ይህንን ቪዲዮ በነገራችን ላይ የሰራሁትኝ ወቅቱ የጾም ወቅት ነበረና ሮብ ነው አርብ እንደዚህ አካባቢ ነው የሰራሁትኝ። ቆንጆ የሆነ የአልጫ አሰራር ነው። ትወዱታላችሁ ብዬ አስባለሁ። ከወደዳችሁት ከተመቻችሁ ሁላችሁም እንደዚህ በዚህ መልኩ በቀላሉ ቤታችሁ ውስጥ ባላችሁ ነገር ሰርታችሁ መመገብ ትችላላችሁ። ትወዱታላችሁ ብዬ አስባለሁ። ከወደዳችሁት ከተመቻችሁ ደግሞ ይህንን ቪዲዮ እስከ መጨረሻው ድረስ በማየት like፣ share ማድረጋችሁን አትርሱ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። የዛሬውን እዚህ ላይ ያበቃው። ሰናይ ጊዜ ተመኘው። Bye።